ዓለማችን ላይ ከተከሰቱ አበይት ከተባሉ ጉዳዮች መካከል እንደ አውሮፓውያኑ አቆጣጠር 1929 በአሜሪካ ተከስቶ በርካታ የአውሮፓ ሀገራትን የጎዳው The Great Depression ወይንም የፋይናንስ ቀውስ፣ ከ1935 እስከ 45 የተካሄደው ሁለተኛው የዓለም ጦርነትና በ1973 የተካሄደው የአረብ እስራኤል ጦርነት በዓለም ላይ የፈጠሩት የኢኮኖሚ መናጋት ቀላል የሚባል አልነበረም። ከዚህ የኢኮኖሚ ስብራት ለመውጣት በአሜሪካ የተፈጠረውን የፋይናንስ ቀውስ በማርገብ አሜሪካን ገናናና ሀያል ሀገር በማድረጉ በኩል ዜጎቹ የተጫወቱት ሚና ታሪክ የሚረሳው አይደለም።
ዜጎች፣ የዛ አገር ዜጎች አገራቸውን ከቀውስና ከውድቀት ለማንሳት በከፍተኛ ብሔራዊ ስሜት ተንቀሳቅሰው ምርታማነት ላይና ተወዳዳሪነት ላይ፣ ጥራት ላይ አተኩረው ብዙ ስራ እንደሰሩ ታሪክ ያስተምረናል።
ዓለም ላይ የሚፈጠሩ ለኢኮኖሚ መናጋት ምክንያት የሚሆኑ ቀውሶችን ለመፍታት ዜጎች የሚጫወቱት ሚና ከተቋማትና መንግስት ጋር የተሳሰሩ ሊሆኑ እንደሚገባም ያለፈ ታሪክ ያስተምረናል።
መንግስታት፣ ተቋማት እና ልዩ ልዩ ሴክተሮች ሊያደርጓቸው እነኝን ተጋላጭነት ልንለው እንችላለን ወይም ደግሞ ቀውሶች ልንለው እንችላለን፣ ለመቅረፍ የሚወስዷቸው እርምጃዎች እንዳሉ ሆነው እንደ አጠቃላይ እንደ ዜጋ እንደ ማህበረሰብ ደግሞ ራስን ከመቻል አንጻር፣ ከዚህ በፊት እንሄድበት የነበረውን አካሄድ ከመቀየር አንጻር ብዙ ነገር ሊጠበቅብን እንደሚገባ የሚያሳይ ነው።
እንደ ኢትዮጵያ ላሉ የወጪ ንግድ አፈጻጸማቸው ዝቅተኛ ለሆኑ ሀገራት ደግሞ አውሮፓ ወይንም አሜሪካ ላይ የሚፈጠሩት ችግሮች ምን ያህል እንደሚጎዱን ለማየት የወጪና ገቢ ንግድ አፈጻጸማችንን ወደ ኋላ ዞር ብሎ መመልከቱ ብዙ ይነግረናል።
ከ1934 ጀምሮ ያለውን ሁኔታ ብንመለከት ትስስሩም እየጠነከረ ጉድለቱም እንደዚሁ እየሰፋ ነው የሄደው። ከ3 ዓመታት በፊት ባለው ስታስቲክስ ወደ ውጭ የሚላከው 3 ቢሊዮን ዶላር ነው። የሚገባው 18 ቢሊዮን ዶላር ነው። 6 እጥፍ ማለት ነው።
በዚህ የገቢ ንግድ ከፍተኛ መሆን ላይ የሩሲያና ዩክሬን ግጭት ሲደመር አሁን ላይ ምርታማነትን ማሳደጉ ለነገ የሚባል የቤት ስራ እንዳልሆነ መረዳት ይቻላል።
አወያያችን የዩክሬንና የሩሲያን ጦርነት impact እኛ ሀገር ምን እንዳመጣ አንስተው ነበርና ይሄ ከምርታማነት አንጻር፣ ከተወዳዳሪነት አንጻር፣ ጠንካራ ኢኮኖሚ ከመገንባት አንጻር ከታሪክ የምንረዳው፣ በባለፉት 100 ዓመታት ባሉት የምንረዳው ባለበት ሁኔታ ልንቀጥል እንደማንችል የሚያሳዩ ነገሮች ናቸው። ጊዜው ደግሞ አሁን ነው።
ምርታማነትን በማሳደግ ዓለም አቀፍ ተወዳዳሪ በመሆን ጸንቶ መቆም የሚችል ምጣኔ ሀብትን ለማስመዝገብ ደግሞ ጥራትና ደረጃዎችን መጠቀም ያስፈልጋል።
ጥራት ማለት expensive ነገር ማለት አይደለም። ጥራት ማለት ብክነትን መቀነስ ማለት ነው። የንብረት ብክነትን መቀነስ፣ የገንዘብ ብክነትን መቀነስ፣ የቦታ ብክነትን መቀነስ፣ የጉልበት ብክነትን መቀነስ፣ ብክነቶችን በሙሉ ማለት ነው።
በግለሰብ ደረጃ ምርታማነትን ማሳደግ በሀገር አቀፍ ደረጃ እንዲመጣ ለሚፈለገው ተወዳዳሪነትም አጋዥ ነው።
አንድ ሰራተኛ በቀን 10 ቲሸርት የሚሰፋ ከሆነ ብናሰለጥነውና ergonomic መቀመጫውንም መስፊያውንም ብናስተካክልለት 12 ቲሸርት ሊሰራ ይችላል። ስለዚህ 20% ምርታማነቱ አደገ ማለት ነው። ምርታማነታችንን በጨመርን ቁጥር ተወዳዳሪነታችንን እየጨመርን እንሄዳለን። ተወዳዳሪነታችን ስንጨምር global እንሆናለን ማለት ነው።
በዚህ መልኩ ምርታማነትን ለማስፋት ከሚሰራው ስራ በተጨማሪ በሀገር ውስጥ የሚገኙና በዓለም አቀፍ ደረጃ ተወዳዳሪ የሆኑ ተቋማትን ልምድ በንቅናቄ ማስፋት ያስፈልጋል።
ይሄ የምርታማነት ጉዳይ፣ የተወዳዳሪነት ጉዳይ፣ ጠንካራ ኢኮኖሚ የመገንባት ጉዳይ የመንግስታት ብቻ ወይ የተቋማት ብቻ ሳይሆን የግለሰቦችም የዜጎችም ሚና እና ግዴታም አደራም የሚሆን ጉዳይ ነው። ከዚህ አንጻር በአገራችን በጣም ተጠቃሽ የሆኑ እንደ ኢትዮጵያ አየር መንገድና እንደ ኢትዮጵያ ቴሌኮሙኒኬሽን ያሉ ተቋማትና መስራች ግለሰቦች እና አመራሮች አሉ።
የኢትዮጵያ ታምርት ንቅናቄ ተጀምሯል። እኔ ንቅናቄ እንደሚሆን አምናለሁ። ብዙ ጊዜ ንቅናቄ ይባልና ዘመቻ ሆኖ ይቀራል። አንድ ወር ይሰራል፣ 2 ወር ይሰራል፣ ግፋ ካለ 6 ወር ይሰራል፣ ይቆማል። ንቅናቄ ግን continuous የሆነ awareness create ማድረግ፣ awareness create ማድረግ በሙዚቃውም፣ በስነ ጽሁፉም፣ በስዕሉም፣ በቲያትሩም፣ በቴሌቪዥኑም፣ በሁሉም ቦታ። ከዚያ በኋላ ወደ action case companies ምሳሌዎችን በመውሰድ ለውጥ ማምጣት ይቻላል። እነዚህን ምሳሌዎች የተወሰዱትን ኩባንያዎች ወስደን ደግሞ እነሱን በማሳደግ ቅድም ያልኩትን quality management system ላይ የሚሰሩትን incentivize እያደረግን እያበረታታን እነሱ እንዲገቡ ማለት፣ ከዚያ በኋላ ሁሉም ሰው ደግሞ ወደዚያ እንዲገባ ማድረግና ከዚያ በኋላ ሲደጋገም ሲደጋገም ልምድ ይሆናል።
ምርታማነትን በማሳደግ ተወዳዳሪ ለመሆን የሚደረገውን ጥረት ለማሳካት ሁሉም የአስተሳሰብ ለውጥ ማምጣቱ ቁልፍ ነገር ነው።
እያንዳንዳችን ለመቀየር መወሰን መቻል አለብን። ለመቀየር ከወሰንን የልቦና ውቅር እንደ ተክለ ሰውነታችን አይደለም፣ እንደ አይናችን ቀለም አይደለም፣ ወይም እንደ ቆዳችን አይደለም። የልቦና ውቅር ሊቀየር የሚችል ነገር ነው። ቆሻሻ ነገር ትከሻ ላይ ቢኖር እንደማራግፈው ልክ እንደዚሁ ትክክል ያልሆነውን አስተሳሰብ ልቀይረው እችላለሁ ማለት